ከአርትስ ቴሌቪዥን አርዕስተ ዜናዎችን በማስቀደም እንጀምራለን። ቀሲስ በላይ መኮንን 6 ሚሊዮን 50 ሺህ ዶላር ሊያዘዋውሩ ሲሉ በሐሰተኛ ሰነድ የዶላር ዝውውር ወንጀል ተጠርጥረው ፍርድ ቤት ቀረቡ። በዓለም ታሪክ ግዙፉ ምርጫ እየተባለለት ስለሚገኘው የህንድ ጠቅላላ ምርጫን የሚዳስስ ዝርዝር ዘገባ አዘጋጅተንላችኋል። ባለፉት 9 ወራት የአካባቢ ብክለት ተጽዕኖ ባደረሱ 1720 ተቋማት ላይ እርምጃ ተወሰደ። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከአርትስ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር መቅደስ ጥላሁን ነኝ። አብራችሁን ቆዩ። ቀሲስ በላይ መኮንን 6 ሚሊዮን 50 ሺህ ዶላር ሊያዘዋውሩ ሲሉ በሐሰተኛ ሰነድ የዶላር ዝውውር ወንጀል ተጠርጥረው ፍርድ ቤት ቀረቡ። የፌዴራል ከፍተኛ ፍርድ ቤት የ7 ቀናት የምርመራ ማጣሪያ ጊዜ ፈቅዷል። ዝርዝር አለን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ የሆኑት ሊቀ አእላፍ ቀሲስ በላይ መኮንን በሐሰተኛ ሰነድ የዶላር ዝውውር ወንጀል ተጠርጥረው በቁጥጥር ስር መዋላቸውን የፌዴራል ፖሊስ መርማሪ አስታውቋል። ቀሲስ በላይ መኮንን በተጠረጠሩበት በሐሰተኛ ሰነድ የዶላር ዝውውር ወንጀል ለምርመራ ፍርድ ቤት የቀረቡ ሲሆን የማጣሪያ ጊዜ ቀጠሮ ተፈቅዷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ጊዜ ቀጠሮ ችሎት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ በሆኑት ሊቀ አእላፍ ቀሲስ በላይ መኮንን በተጠረጠሩበት በሐሰተኛ ሰነድ የዶላር ዝውውር ወንጀል ለምርመራ ማጣሪያ ጊዜ ቀጠሮ መፍቀዱ ታውቋል። የፌዴራል ፖሊስ መርማሪ ቀሲስ በላይ መኮንን በሚያዝያ 8 ቀን 2016 ዓ.ም በአፍሪካ ህብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ውስጥ በአካል ቀርበው ሐሰተኛ የክፍያ ሰነዶችን በመያዝ ለሶስት ግለሰቦችና ለአንድ የግል ድርጅት ሂሳብ 6 ሚሊዮን 50 ሺህ ዶላር ሊያዘዋውሩ ሲሉ በአፍሪካ ህብረት ሴኪዩሪቲዎች ተይዘው ለፌዴራል ፖሊስ ወንጀል ምርመራ ተላልፈው መሰጠታቸውን ጠቅሶ የጥርጣሬ መነሻውን ለችሎቱ አቅርቧል። በዚህ መነሻ መሰረትም መርማሪ ፖሊስ ተጨማሪ የምርመራ ማጣሪያ ስራ ለማከናወን የ14 ቀን ጊዜ ቀጠሮ እንዲሰጠው ጠይቋል። ተጠርጣሪ ቀሲስ በላይ መኮንን ድርጊቱን መፈጸማቸውን አምነው ይሁን እንጂ ወንጀል አለመፈጸማቸውን በማስረዳት የዋስትና መብታቸው እንዲፈቀድላቸው ጠይቀዋል። የግራ ቀኝ ክርክሩን የተመለከተው ችሎቱ ተጠርጣሪው ያቀረቡትን የዋስትና ጥያቄ ውድቅ በማድረግ ለፖሊስ የ7 ቀናት የምርመራ ማጣሪያ ጊዜ ፈቅዷል። ቀሲስ በላይ መኮንን ከዓመታት በፊት ከቤተ ክርስቲያኗ ቅዱስ ሲኖዶስ ጋር ልዩነት ከፈጠሩ በኋላ በእርቅ ወደ ቤተ ክህነት ተመልሰው የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ሆነው እንደተሾሙ ይታወሳል።
በዓለም ታሪክ በትልቅነቱ ተወዳዳሪ አይገኝለትም የተባለለት ምርጫ በህንድ ሊካሄድ ነው። በእስያዊቷ ህንድ 1 ቢሊዮን የሚጠጉ ዜጎች በዓለም ታሪክ ትልቁ የሆነውን ምርጫ ለማካሄድ መመዝገባቸው ተሰምቷል። ጽዮን ለይኩን ዘገባውን አጠናቅረዋለች።
በፈረንጆቹ 2022 የዓለም ትልቁን የህዝብ ቁጥር ከቻይና የተረከበችው ደቡብ ኤስያዊቷ ህንድ አሁን ደግሞ በዓለም ታሪክ ከፍተኛ የመራጮች ቁጥር በማስመዝገብ ለመጠናቀቅ ከአንድ ወር በላይ የሚፈጅ ታሪካዊ ዴሞክራሲያዊ ምርጫ ለማካሄድ ዋዜማው ላይ ደርሳለች። ከነገው ዕለት አንስቶ ለ41 ቀናት ማለትም ከፈረንጆቹ ሚያዝያ 19 እስከ ሰኔ 1 ድረስ በሚካሄደው የህንድ ጠቅላላ ምርጫ 969 ሚሊየን የሀገሪቱ ዜጎች ተሳታፊ ለመሆን መመዝገባቸው ተሰምቷል። በዚህ ቢሊየን የተጠጉ ዜጎች በሚሳተፉበት ታሪካዊ ምርጫ ለመመረጥ እድለኛ ሆነው የቀረቡት እጩዎች ህንድን ከፈረንጆቹ 2014 ጀምሮ ለ10 ዓመታት የመሩትና በተከታታይ ሶስት የምርጫ ጊዜያት አሸናፊነትን የተቆናጠጡት ጠቅላይ ሚኒስትር ናሬንድራ ሞዲና የሀገሪቱ የፖለቲካ ፓርቲዎች በጥምረት ያደራጁት የህንድ ብሔራዊ ኮንግረስ የሚመራው Indian National Development Inclusive Alliance የተሰኘውና በሀገሪቱ የፖለቲካ ታሪክ ቁልፍ የሚባሉ ፖለቲከኞችን ያካተተው ህብረት እጩ ሆነዋል። ጠቅላይ ሚኒስትር ናሬንድራ ሞዲና ፓርቲያቸው ባህራቲያ ጃንታ ፓርቲ ለአሸናፊነት ትልቁን ግምት ቢያገኙም በሺዎች የሚቆጠሩ የሀገሪቱን ፓርቲዎችና ተጽዕኖ ፈጣሪ የፖለቲካ ሰዎችን አጣምሮ የመጣባቸው ኮንግረስ የ2024ቱ ምርጫ በልዩነት እንዲታይና በየክልሎቹ ያሉና በህንድ ኮንግረስ ውስጥ ከባድ ሚዛን ያላቸው ግለሰቦችን በስሩ መካተታቸው ለምርጫው ዓለም ጆሮውን እንዲያቆበቁብ ምክንያት ሆኗል። የ73 ዓመቱ ናሬንድራ ሞዲ በ2014ቱ የህንድ ምርጫ በጸረ ሙስና ትግላቸውና በሀገሪቱ ልማት ላይ በነበራቸው ተሳትፎ ጠቅላይ ሚኒስትር ተደርገው ለመመረጥ በቅተዋል። ሞዲ በስልጣን ላይ በቆዩባቸው ጊዜያት የህንድን ኢኮኖሚ ከዓለም ተወዳዳሪ ሊያደርጉት የቻሉ ሲሆን ህንድ በዓለም አምስተኛዋ በኢኮኖሚ ትልቅ ሀገር ለመሆን ችላለች።
እንዲሁም ጠቅላዩ ከአሜሪካ ጋር የፈጠሩት ወዳጅነት ከቻይና ጋር ያለውን ፉክክር ስላጠናከረላቸው ተመስጋኝ ሆነዋል። ይሁንና ናሬንድራ ሞዲ የህንድን ኢኮኖሚ ለማግዘፍ በሚያደርጉት ጥረት ቢታወቁም የህንድ ዜጎች የስራ አጥ ቁጥር ብዛት፣ በተለይም የወጣቶች የስራ አጥነት አሁንም ለሀገሪቱ ራስ ምታት መሆኑን ቀጥሏል። ሌላኛው ጠቅላይ ሚኒስትሩ ላይ ተቃዋሚዎች እጃቸውን እንዲጭኑባቸው ያደረጋቸው ደግሞ በህንድ ያሉ አናሳ ቡድኖች ብዙውን ጊዜ መድሎና ጥቃት እንደሚደርስባቸውና በጠቅላይ ሚኒስትሩ አገዛዝ እንደ ሁለተኛ ዜጋ ሆነው ለመኖር እንደተገደዱ፣ እንዲሁም የዓለም አቀፍ የዜጎች ነጻነት ዘመቻ ቡድን ፍሪደም ሀውስ እንዳለው ጋዜጠኞችና ሌሎች የቢጂፒ መንግስትን የሚጠይቁ አካላት እንግልት እየደረሰባቸው መገኘቱ፣ የቢጂፒ መንግስት የፖለቲካ ጣልቃ ገብነቱን ጨምሮ የቢጂፒ መንግስት ህንድን በከፊል ነጻ ሀገር እንድትሆንና ዴሞክራሲያዊነቷን ጥያቄ ውስጥ እንዲገባ ማድረጉ ይነገራል። ተንታኞች በተለይም የሀገሪቱ 200 ሚሊዮን ሙስሊሞች በናሬንድራ ሞዲ የሂንዱ ብሔራዊ ፖሊሲዎች ስደት እንደደረሰባቸው፣ የእስልምና ሐውልቶችን ከማፍረስ ጀምሮ በጥንታዊ የሙስሊም ገዢዎች የተመሰረቱ ከተሞችን ስም እስከ መቀየርና የታሪክ መጽሐፍትን እስከ ማሻሻል ድረስ የሞዲ አገዛዝ በህንድ አስደንጋጭ ለውጥ መፍጠሩ ምርጫውን እንደሚያከብድበት ግምታቸውን አስቀምጠዋል። ሞዲና ፓርቲያቸው ታዲያ በህንድ አለ የተባለውን የዴሞክራሲ እጦት ማስተባበላቸውንም በምርጫ ቅስቀሳው የህዝቡ የኢኮኖሚ ጥያቄዎች ላይ ቃል መግባታቸውንም አላቋረጡም። የምርጫ ቅስቀሳ ፉክክሩ ተጧጡፎ የታየበት፣ በዓለም ታሪክ ትልቅ የመራጭ ቁጥር የሚሳተፍበትና ከፍተኛ ገንዘብ ፈሰስ የተደረገበት ምርጫ በነገው ዕለት የሚጀመር ሲሆን በ1 ሚሊዮን የምርጫ ጣቢያዎች ውስጥ እንደሚካሄድ ታስቦ ተዘጋጅቷል። ምርጫው 2660 የፖለቲካ ፓርቲዎችን የሚያሳትፍ ሲሆን 15 ሚሊዮን የምርጫ አስፈጻሚዎችና የጸጥታ አስከባሪዎች ተመድበውለታል። በዓለማችን በህዝብ ብዛታቸው በቀዳሚነት ከተቀመጡ 10 ሀገራት ሰባቱ በዚህ ዓመት ምርጫ የሚያደርጉ ሲሆን አሜሪካ፣ ኢራን፣ ሩሲያና ህንድ የሚያደርጓቸው ምርጫዎችም የዓለምን ፖለቲካዊና ምጣኔ ሀብታዊ እንቅስቃሴ ይወስናሉ ተብሎ ይጠበቃል።
ባለፉት 9 ወራት የአካባቢ ብክለት ተጽዕኖ ባደረሱ 1720 ተቋማት ላይ እርምጃ ተወሰደ። የአዲስ አበባ አካባቢ ጥበቃ ባለስልጣን ዋና ስራ አስኪያጅ አቶ ዲዳ ድሪባ በተቋማቱ ላይ የደረሰው እርምጃ በሌሎች ላይም እንደሚቀጥል ተናግረዋል። ዝርዝር አለን።
ከአካባቢ ብክለት ጋር በተያያዘ ምክንያት በየዓመቱ በሚሊዮን የሚቆጠሩ ሰዎች እንደሚሞቱ የዓለም ጤና ድርጅት መረጃ ያሳያል። በቅርቡ ይፋ በተደረገው ዓለም አቀፍ ጥናት መሰረትም በርካታ ሰዎች በአካባቢ ብክለት እንደሚሞቱ፣ በዚህ መሰረትም 3.2 ሚሊዮን ሰዎች ሲሞቱ ከነዚህ ውስጥ ከ237 ሺህ በላይ እድሜያቸው ከ5 ዓመት በታች የሆኑ ህጻናት ናቸው ይላል። የኢትዮጵያ ሕገ መንግስት ሰዎች ንጹህና ጤናማነቱ በተጠበቀ አካባቢ መኖር እንዳለባቸው ቢጠቅስም ብዙ ጊዜ የአካባቢ ብክለት ሲደርስ በአካባቢያዊ ተጽዕኖ ማህበረሰቡ ጉዳት ሲደርስበት ከመብት ጥሰት ጋር በማያያዝ የሚጠይቅ ሰው አይታይም። የአዲስ አበባ አካባቢ ጥበቃ ባለስልጣን ባለፉት 9 ወራት የአካባቢ ብክለት ተጽዕኖ ባደረሱ 1720 ተቋማት ላይ እርምጃ መውሰዱን አስታውቋል። የባለስልጣኑ ዋና ስራ አስኪያጅ አቶ ድዳ ደሪባ እንዳሉት ባለስልጣኑ ባለፉት 9 ወራት በርካታ የቁጥጥር ስራዎችን ሲያከናውን ቆይቷል። በዚህም በ9 ወራት 7294 ተቋማትን ለመቆጣጠር አቅዶ 7598 ተቋማትን በመቆጣጠር እቅዱን ከ100 እጅ በላይ ማሳካቱን ተናግሯል። በተደረገው ጥብቅ ቁጥጥርና ክትትል አካባቢ ላይ ብክለት ባደረሱ 1720 ተቋማት ላይ እርምጃ መውሰዱን አረጋግጠዋል።
እስከ ሶስተኛ ሩብ ዓመት ድረስ ወይም እስከ 9 ወር ድረስ ከዚህ ውስጥ ወደ 7294 ተቋማትን ዞረን ክትትልና ድጋፍ እናደርጋለን፣ እንቆጣጠራለን ብለን አቅደን ወደ 7598 ከ100% በላይ ተቋማትን ለመከታተል፣ ለመቆጣጠርና ያሉበትን ከአካባቢ ተጽዕኖ፣ አካባቢ ላይ ከሚያደርሱት ተጽዕኖ ከብክለት አንጻር ምን እንደሚመስሉ ለመቆጣጠርና ለማየት ችለናል። በዚህ ውስጥ የተለየ ያየንባቸውና ተጽዕኖ እያደረሱ ያሉትን ስንለይ አንዳንዶቹን በማስጠንቀቂያ፣ አንዳንዶቹን በቅጣት እንዲታረሙ ያደረግንበት ሁኔታ አለ። በዚሁ ምክንያት ወደ 1720 ተቋማት እርምጃ ተወስዶባቸዋል ማለት ነው።
ከተቋማቱ መካከል 1661ዱ ማስጠንቀቂያ የተሰጣቸው ሲሆን በተቀመጠላቸው አቅጣጫ መሰረት ተግባራቸውን ሳያከናውኑ የቀሩ 59 ተቋማት መታሸጋቸውን ተናግረዋል።
ከነኚህ መካከል 1661 የማስጠንቀቂያ ደብዳቤ የደረሳቸው ናቸው። ሌሎቹ ደግሞ በተቀመጠላቸው አቅጣጫ በደንብ ሳይሰሩ ሲቀሩ የምናደርገው እናሽጋለን። በዚህ አጋጣሚ ወደ 59 ተቋማት ናቸው የታሸጉት ማለት ነው። እነኚህ ተቋማት ታሽጎ በዛው ቀሩ ማለት ሳይሆን ተቀጥተው ገንዘብ ተቀጥተው ጉድለቱን አስተካክለው እንደገና ወደ ስራ እንዲመለሱ ነው የሚደረገው። ስለዚህ አንድ ላይ 1720 ነው። ለየብቻ ደግሞ ስናይ 59ኙን በማሸግና በመቅጣት ገንዘብ በመቅጣት፣ ሌሎች ደግሞ 1661 ደግሞ በማስጠንቀቂያ ጽሑፍ በመስጠት ወደ ትክክለኛ ሕግ እንዲያከብሩ፣ የአካባቢ ሕጎች አሉ ብዙ፣ እነኛን ሕጎች አክብሮ ስራቸውን እንዲሰሩ ለማድረግ ቁጥጥርና ክትትል ስናደርግ ነው የቆየ ነው ማለት ነው።
ባለስልጣኑ የአካባቢ ተጽዕኖን ለመቆጣጠር በተሰጠው ተልዕኮ መሰረት ተቋማት ሕጎችን አክብረው እንዲሰሩ የጀመረውን ቁጥጥርና ክትትል አጠናክሮ መቀጠሉን አብራርተዋል።
የመንበረ ጸባዖት ቅድስት ሥላሴ ካቴድራል የእድሳት ስራ በታቀደለት የጊዜ ገደብ አለመጠናቀቁንና ተጨማሪ 85 ሚሊዮን ብር እንደሚያስፈልገው አስታወቀ። ካቴድራሉ ከ80 ዓመታት በኋላ ለመጀመሪያ ጊዜ የሚያደርገውን ወጥ የሆነ እድሳትና ጥገና መጋቢት 30 ቀን 2016 ዓ.ም ለማጠናቀቅ አቅዶ እየሰራ የነበረ ቢሆንም በገጠመው የገንዘብ እጥረት እድሳቱ መጓተቱ ተገልጿል። ይህም አብዛኛው ማህበረሰብ ካቴድራሉ ከፍተኛ የገንዘብ አቅም ያለው እንደሆነና ምንም አይነት እርዳታ አያስፈልገውም በሚል የተሳሳተ አመለካከት የተነሳ እንደሆነ አመልክቷል። በአጠቃላይ የህንፃው የጥገና ስራ 65% የተጠናቀቀ ሲሆን የቀረውን ለማጠናቀቅ ለተጨማሪ 3 ወራት ለማራዘም መገደዱን ይፋ አድርጓል። እስካሁን በተከናወኑ የገቢ ማሰባሰቢያ ሂደቶችም 90 ሚሊዮን ብር ማሰባሰብ መቻሉንና የቀረውን ገንዘብ ለማግኘት ሚያዝያ 13 ቀን በኢንተርኮንቲኔንታል ሆቴል እንዲሁም ሚያዝያ 19 ቀን 2016 ዓ.ም የቀጥታ ስርጭት የገንዘብ ማሰባሰቢያ መርሃ ግብር እንደሚያካሂድ ገልጿል። በሀገር ውስጥም ሆነ ከሀገር ውጭ ያሉ ዜጎች በዚህ መርሃ ግብር ላይ በመሳተፍ የበኩላቸውን አስተዋጽኦ አድርገው ቅርስና ታሪክን በጋራ እንዲጠብቁ መንበረ ጸባዖት ቅድስት ሥላሴ ካቴድራል ጥሪ አስተላልፏል። የቀደምት ኢትዮጵያ ጥበብና ታሪክ የተተየበባቸውን የብራና መጽሐፍት አሰራር የሚዘክር አውደ ርዕይ ተዘጋጀ። በሐመረ ብርሃን የብራና መጽሐፍት ስራ ድርጅት የተዘጋጀው ንጹህ ምንጭ ኢትዮጵያ የተሰኘው የብራና መጽሐፍትን አሰራር ከጅምሮ የሚያስቃኘው አውደ ርዕይ በጊዮን ሆቴል በመካሄድ ላይ ይገኛል። አውደ ርዕዩ ትውልዱ የቀደምት አባቶችን ጥበብ እንዲረዳና ሀገር በቀል ጥበቦችን ማስቀጠልና ማሳደግ እንዲችል መዘጋጀቱ የተነገረ ሲሆን ጎብኚዎች መጽሐፍቶችን ከመመልከት ባለፈ አሰራሩን አይተው የሚሞክሩበት መድረክ መዘጋጀቱም ተገልጿል። አውደ ርዕዩ ለሁለተኛ ጊዜ መዘጋጀቱ የተገለጸ ሲሆን እስከ ሚያዝያ 13 ድረስ በተለያዩ ትዕይንቶች ታጅቦ እንደሚቀጥል ተነግሯል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት የአፍሪካ ህዳሴ ቴሌቪዥን አገልግሎት የሆነውን የአርትስ ቴሌቪዥን ዜናዎችን ነው። ዋና ዋና ዜናዎችን አስታውሰናችሁ እንቀጥላለን። ቀሲስ በላይ መኮንን 6 ሚሊዮን 50 ሺህ ዶላር ሊያዘዋውሩ ሲሉ በሐሰተኛ ሰነድ የዶላር ዝውውር ወንጀል ተጠርጥረው ፍርድ ቤት ቀረቡ። ከአፍታ ቆይታ በኋላ ከመንገደኞች እየመነተፈች ለባለቤቷ ስለምታቀብል አንዲት አስገራሚ ወፍ ልናወጋችሁ ወደ ሩቅ ምስራቋ ጃፓን ያቀናንበት ዘገባ አለን። አሁንም አብሮነታችሁ አይለየን። በዲሞክራቲክ ሪፐብሊክ ኮንጎ እየተካሄደ ያለው የከፋ የእርስ በርስ ጦርነት ትኩረት ተነፍጎታል ተባለ። ይህንን ያሉት የተመድ የሰብአዊ ጉዳዮች ኮሚሽነር ሲሆኑ ባለፉት 2 ቀናት በምስራቃዊ ጎማ ግዛት በተደረገ ጦርነት ብቻ 100 ሺህ ዜጎች ተፈናቅለዋል ተብሏል። አልፈሪድ ነስሮ ተጨማሪ አለው።
የመካከለኛው አፍሪካ ሀገር ዲሞክራቲክ ኮንጎ ሰላምና መረጋጋት ናፍቋታል። ወሰን የለውም የሚባለው የማዕድን ሀብቷ ከጥቅሙ ይልቅ ማብቂያ ያለው ወደማይመስል የእርስ በርስ ጦርነት በተደጋጋሚ ይወስዳታል። በሀብቷ የሚቋምጡ የቀድሞ ቅኝ ገዢዎቿና ጎረቤቶቿ በአገሯ ለሚነሱ ቀውሶች ዋና አቀጣጣይ መሆናቸው በየጊዜው ይታያል። ከፍተኛ የወርቅና አልማዝ ክምችት አለበት በሚባለው የጎማ ግዛት ሰሞኑን ያገረሸው የኤም 23 እና የኮንጎ መንግስት ውጊያ ከ100,000 በላይ ሰላማዊ ዜጎችን አፈናቅሏል። ትላንት በስፍራው የተገኙት የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽነር ቮልከር ቱርክ የመንግስታቱ ምክር ቤት በኮንጎ ምስራቃዊ ክፍል ያለውን ውጥረት ለማርገብ ትኩረት ሊያደርግ ይገባል ብለዋል።
ኮሚሽነሩ አያይዘውም በዓለም ላይ እየተካሄዱ የሚገኙ ግጭቶች በኮንጎ ያለውን አስከፊ የእርስ በርስ ጦርነት ሸፍኖታል ሲሉ ተናግረዋል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ በ2024 ባወጣው ሪፖርት በ5 ወራት ውስጥ ብቻ ከ700 ሺህ በላይ ሰዎች ከግዛቲቱ መፈናቀላቸውን ያመለክታል። ባለፉት 4 ዓመታት ደግሞ በጥቅል 7.2 ሚሊዮን ሰዎች በአገር ውስጥና በጎረቤት ሀገራት መሰደዳቸውን፣ ከዚህም ውስጥ 51% ሴቶች መሆናቸውን ይገልጻል። የኤም 23 አማጺ ቡድን በተለይም ከ2021 ጀምሮ በአገሪቱ ሰሜናዊ ክፍል ኪቩ የጀመረውን የትጥቅ ትግል ወደ ምስራቃዊ ክፍል ጎማን በመውሰድ የውጊያ ወረዳውን አስፍቷል። የኮንጎ የመከላከያ ኃይል እንደ የትኛውም የእርስ በርስ ጦርነት የኤም 23 ታጣቂዎች ከህዝብ በመቀላቀላቸው አመፁን ለማብረድ ተስኖታል። የኤም 23 ቡድንም በሽምቅ ተዋጊነት የጀመረውን ትግል ወደ መደበኛ ሰራዊት ራሱን በማደራጀት ያለፈውን አንድ ዓመት የፊት ለፊት ውጊያ ማድረግ ጀምሯል። ኪንሻሳና የተባበሩት መንግስታት ድርጅት ኤም 23ን በማደራጀት የሩዋንዳን መንግስት ይከሳሉ። ኪንሻሳ እንደምትለው ሩዋንዳ ኤም 23ን በመጠቀም የማዕድን ስፍራዎቼን ለመያዝ ታደባለች ስትል፣ የሩዋንዳው ፕሬዝዳንት ፖል ካጋሜ በበኩላቸው ክሱን መሰረት የለሽ ሲሉ ያጣጥሉታል። በእርግጥ በኮንጎ ጦርነቱ የሚካሄዱባቸው ግዛቶች በማዕድን የተሞሉ መሆናቸው ለሩዋንዳም ድንበርተኝነት ያላቸው መሆኑ ያስጠረጥራታል ይባላል። የኮንጎ መንግስት በአፍላነቱ እቀጨዋለሁ ያለው ኤም 23 አሁን ላይ ቢገፉት የማይነቃነቅ ባላጋራ ሆኖበታል። ግጭቶችን በሰላማዊ መንገድ ለመፍታት የድርድር በሮችን ጠርቅሞ በመዝጋቱ ለሰላማዊ ዜጋው መከራውን አብዝቶበታል። የጎማ ግዛት ከ1.5 ሚሊዮን በላይ ዜጎች የሚኖሩባት ሲሆን የኤም 23 እንቅስቃሴ እየተፋፋመ ከመጣ በኋላ ግን በሰላም ወጥቶ መግባት ብርቅ ሆኖባቸዋል። ከጎማና ኪቩ ግዛቶች ተሰደው በስደተኛ ካምፕ የሚገኙ ዜጎች ለከፋ ሰብአዊ ቀውስ እየተዳረጉ መሆናቸው ይነገራል። የምግብና የመድኃኒት አቅርቦትን ለተረጂዎች ለማድረስ አዳጋች እየሆነ መምጣቱን የሰብአዊ እርዳታ አቅራቢዎች ይገልጻሉ። የኤም 23 አማጺ ቡድን ስሙ ጎልቶ ይነሳ እንጂ 200 የተቃዋሚ ቡድኖች የሽምቅ ውጊያ በማድረግ ላይ እንደሚገኙ ሪፖርቶች ያሳያሉ። የፕሬዝዳንት ፊሊክስ ሺሲኬዲ መንግስት በመቶዎች ከሚቆጠሩ የሽምቅ ተዋጊዎች እየተፋለመ ከህገወጥ የአልማዝ ነጋዴዎችና ጎረቤት ሀገራት ጋር ፍጥጫ ውስጥ ገብቶ የውጥ ጥሪት ተይዟል።
የአፍሪካ ህብረት ከቱርኪ መንግስት ጋር ያለውን አጋርነትና ትብብር አጠናክሮ እንደሚቀጥል የአፍሪካ ህብረት ኮሚሽን ዳይሬክተር አምባሳደር ፋታላ ሲልማሲ ገለጹ። የቱርኪ የልማት ትብብርና ኮርፖሬሽን ኤጀንሲ ለአፍሪካ ህብረት የህብረቱን የአባል ሀገራቱን የቀጠናዊ ትብብርና ዓለም አቀፍ ተቋማትን ሰንደቅ ዓላማ በድጋፍ አበርክቷል። ድጋፉንም በኢትዮጵያ የቱርኪ አምባሳደር በርክ ባራን ለአፍሪካ ህብረት ኮሚሽን ዳይሬክተር አምባሳደር ፋታላ ሲልማሲ አበርክተዋል። አምባሳደር ፋታላ ሲልማሲ በዚሁ ጊዜ በአፍሪካ ህብረትና በቱርኪ መንግስት መካከል በዘርፈ ብዙ የዲፕሎማሲና የልማት መስኮች ጠንካራ ስትራቴጂካዊ ትብብር መኖሩን ገልጸዋል። የቱርኪ ሪፐብሊክ ፕሬዝዳንት ሬሲፕ ታይፕ ኤርዶዋንና የአፍሪካ ህብረት ኮሚሽን አመራሮች እያከናወኑት ያለው የዲፕሎማሲ ስራ ትብብሩ ይበልጥ እንዲጎለብት እያደረገ መሆኑንም ገልጸው በቀጣይም ህብረቱ ከቱርኪ መንግስት ጋር ያለውን ትብብር ይበልጥ አጠናክሮ እንደሚቀጥል ነው የተገለጸው። በኢትዮጵያ የቱርኪ አምባሳደር በርክ ባራን እንደ አውሮፓውያን አቆጣጠር ከ2008 ጀምሮ የቱርኪና በአፍሪካ ህብረት መካከል ያለው ስትራቴጂክ አጋርነት ተጠናክሮ መቀጠሉን በማስታወስ ቱርኪ በአህጉሪቱ የሚኖራትን የልማት ትብብር ለማጠናከር ሶስት ታላላቅ የቱርኪ አፍሪካ የልማት ትብብር መድረኮችን አዘጋጅታ በስኬት ማስተናገዷን ተናግረዋል። በትምህርትና ስልጠናም የቱርኪ መንግስት ለበርካታ አፍሪካውያን የነጻ ትምህርት እድል በመስጠት ከፍተኛ እገዛ እያደረገ እንደሚገኝ አስረድተዋል። የቱርኪ አየር መንገድም የቱርኪ አፍሪካን የንግድ ኢንቨስትመንት በማሳለጥ አይነተኛ ሚና እየተጫወተ እንደሚገኝ አመላክተዋል። ኢራን ከእስራኤል በኩል ሊሰነዘር የሚችል ማንኛውንም አይነት ጥቃት ለመመከት ጦሯ ዝግጁ መሆኑን ገለጸች። የኢራን አየር ኃይል እርምጃ ለመውሰድ የሚያስችለውን ልምምድ እያደረገ እንደሚገኝ የገለጸ ሲሆን የኢራን የባህር ኃይል ደግሞ በቀይ ባህር የሚንቀሳቀሱ የኢራን መርከቦች እጀባ እያደረገ ነው ተብሏል። ኢራን በሶሪያ ደማስቆ በሚገኘው ኤምባሲዋ ላይ ጥቃት በማድረስና ሁለት ጀኔራሎችን ጨምሮ ሰባት ሰዎችን በመግደል በከሰሰቻት እስራኤል ላይ ባሳለፍነው ሳምንት ለመጀመሪያ ጊዜ ቀጥተኛ ጥቃት ማድረሷ አይዘነጋም።
የአገሪቱን የጦር ቀን ምክንያት በማድረግ በተዘጋጀው ወታደራዊ ትርኢት ላይ የተገኙት የኢራን ፕሬዝዳንት ኢብራሂም ራይሲ በጽዮናዊ መንግስት በመሬታችን ላይ የሚፈጸም ማንኛውም ጥቃት ከባድ ምላሽ ይሰጠዋል ሲሉ መናገራቸው ይታወሳል። የእንግሊዙ የውጭ ጉዳይ ሚኒስትር ዴቪድ ካሜሮን ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር አድርገውት በነበረው ንግግር ወቅት እስራኤል ከኢራን ለደረሰባት ጥቃት የአጸፋ ምላሽ ለመስጠት እንደወሰነች መረዳታቸውን ለጋዜጠኞች ተናግረዋል። ከቅርብ ጊዜ ወዲህ በተለያዩ መንገዶችና ስልቶች የስርቆትና የማጭበርበር ተግባራት በስፋት እየተከናወኑ ይገኛሉ። ከወደ ሩቅ ምስራቋ ጃፓን የተሰማው አስገራሚ መረጃ የበርካታ ማህበራዊ መገናኛ ገጾች መነጋገሪያ ሆኗል። ባለቤቷ በግልጽ ያልታወቀ አንዲት ወፍ ከመንገደኞች እየመነተፈች ለባለቤቷ እየሰጠች ናት ይላል መረጃው። የአብስራ ገዛኸኝ ተጨማሪ አለው።
በዓለማችን ላይ በየጊዜው ከሚፈጸሙ ወንጀሎች ውስጥ አብዛኛውን እጅ የሚሸፍነው ዝርፊያ ነው። ዝርፊያ የራስ ያልሆነን ነገር ከባለቤቱ በማስፈራራት፣ በማጭበርበር፣ ሲከፋም ባለቤቱ ላይ ጉዳት በማድረስ መውሰድ አሊያም ለመውሰድ ሙከራ ማድረግ ነው። የሰው ልጅ ይህ ያልሰራውን፣ ያልለፋበትን፣ የእሱ ያልሆነን ነገር ማግኘትን ስራዬ ብሎ ጊዜ፣ አቅምና እውቀቱን መስዋዕት አድርጎ ስለ ዝርፊያው እቅድ ሲያወጣ፣ ቴክኖሎጂም ሲያጎለብት ይስተዋላል። እንደ አውሮፓውያኑ የዘመን አቆጣጠር 1971 ራሱን ዳን ኩፐር ብሎ ከሰየመውና የአሜሪካንን የንግድ አውሮፕላን ጠልፎ ብዙ ሺህ የአሜሪካን ዶላሮችን ይዞ ከተሰወረው፣ እስካሁንም ድረስ ማንነቱ ሊታወቅ ካልተቻለው ግለሰብ ዘረፋ ጀምሮ እስከ ዓለም የድንቃድንቅ መዝገብ ላይ የዓለማችን የምንጊዜውም አስገራሚ ዘረፋ ተብሎ እስከ መመዝገብ የደረሰው የ2005ቱ የብራዚል ባንክ ዘረፋ ድረስ የሰው ልጅ የረቀቁ ስልቶችና ቴክኖሎጂዎችን ተጠቅሞ ብዙ ለማመን የሚከብዱ ትልልቅ ዝርፊያ ወንጀሎችን ፈጽሟል። ታዲያ ሰሞኑን ከወደ ሩቅ ምስራቋ ቻይና የተሰማው ዜና ደግሞ የሰው ልጅ የነጻነት ተምሳሌት የሆነችና በዘመናዊ የመገናኛ ዘዴ ከመተካቷ በፊት በጥንት ጊዜ የረጅም ርቀት መልእክት አመላላሽ የነበረችውን የሰማይ ወፍ አላምዶና አሰልጥኖ የዝርፊያው ግብረ አበር አድርጓታል ይለናል። ወፎች ከሰው ልጆች ጋር ረጅም ዕድሜን ያስቆጠረ ግንኙነት አላቸው። በታሪክም የሰው ልጅ እርግብ የተሰኙትን የወፍ ዝርያዎች አሰልጥኖ አላምዶ ሰላምን፣ ጦርነትንና አስፈላጊ መረጃን ረጅም በሆኑ ርቀቶች ለማስተላለፍ ይጠቀምባቸው ነበር። በአንደኛውና በሁለተኛው የዓለም ጦርነት ወቅትም እነዚህ ወፎች የመረጃ ማስተላለፊያ ዋነኛ መንገድ ሆነው ጦርነቱ ላይ የበኩላቸውን አስተዋጽኦ አበርክተዋል። በቻይና ግን አንድ ግለሰብ እነኚህን በሰው ልጅ ታሪክ ውስጥ ትልቅ ቦታ ያላቸውን እንስሳት አሰልጥኖና አላምዶ የሌብነት ተግባሩ ፈጻሚ አድርጓቸዋል። ከሰሞኑ በማህበራዊ የትስስር ገጽ ሲንሸራሸር የሰነበተው ተንቀሳቃሽ ምስል አንዲት የወፍ ዝርያ በአፏ የብር ኖት ከደጅ መስኮት በኩል በመግባት በአፏ የያዘችውን የብር ኖትም በቤት ውስጥ ያለን መሳቢያ በመክፈት በዚያ መሳቢያ ውስጥ ስታጠራቅም ያሳያል። በመሳቢያ ውስጥም እቺው ቀማኛ ወፍ ሳታጠራቅመው ያልቀረ በርከት ያለ የብር ኖት ይታያል። በእነዚህ ተንቀሳቃሽ ምስሎች ላይም የቤቱ ውሻም በመገረምና በመደነቅ ምን እየሰራች ነው በሚል አስተያየት ሲመለከታት ይታያል። በእርግጥ ስለ ወፏና ስለ ባለቤቷ ማንነት የታወቀ ነገር ያለ ባይኖርም እንደገና ገንዘቡ ስለተሰረቀባቸው ግለሰቦችም የወጣ መረጃ እስካሁን ድረስ የሌለም ቢሆን በማህበራዊ ሚዲያዎች ይህንን ተንቀሳቃሽ ምስል የተመለከቱ አንዳንድ ተመልካቾች ድርጊቱ የእውነትም ዝርፊያ ሆኖ ከነበር የወፏ ባለቤት በሕግ መጠየቅ እንዳለበት አስተያየታቸውን ሰንዝረዋል። እንግዲህ ውድ ተመልካቾቻችን፣ የሰው ልጅ የራሱ ያልሆነና ያለፋበትን ነገር ለማግኘት ምን ያህል ርቀቶችን እየሄደ እንዳለ ማሳያ ይሆነናል። ነገር ግን ይህንን ችሎታና ማስተዋል የራስ ለሆነ ወንጀልና ይታወቅብኝ ይሆን ወይ ከሚል ስጋት ለጸዳ ገንዘብና ንብረት ማዋያ ብናደርገው ይበጃል እንላለን።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር መቅደስ ጥላሁን ቆይታ አድርጋለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።